ሳይሆን ፈረካክሷል።
በጣም አምናሃት ነበር ያፈቀርካትን ሴት። ብዙ ጊዜ እኮ ልብ የሚሰበረው guys በጣም አምነን በጣም አፍቅረን ያ ሰው እንዳመን ነው እንደጠበቅነው ሆኖ ሳይገኝ ሲቀር እኛ ልባችን ይሰበራል። እኛ አፍቃሪዎች ማለት ነው። እና ግን ማለት ነው ሴት ብትሄድ፣ አፍቃሪ ብትሄድ ወይም ተፈቃሪ ብትሄድ ሌላ ተፈቃሪ ሌላ ሴት ትመጣለች። ምክንያቱም ህይወት ይቀጥላል። አንተ
ግን እዛ ላይ ጨምረሽ የምትነግሪኝ እኔ በጣም ለፍቅር ልፍስፍስ ነኝና የእሱ መድኃኒት ካለሽ እባክሽን ቶሎ በቃ ወድቃለሁ።
በጣም ጥሩ። አሁን አሪፍ መርፌ ስወጋክ በቃ ደንዳና ነው የሚሆነው ልብክ። የትኛዋም ልዕልት ብትመጣ ቶሎ እጅ አትሰጥም፣ አትልፈሰፈስም ማለት ነው። ምንድን ነው በመጀመሪያ ደረጃ ማንም ሰው መጣ ሄደ ከህይወትክ ሊገርምክ አይገባም። አንዱ መድኃኒት ይህን ትውጠዋለህ። So ምንድን ነው ሴት ልጅ ማለት በቃ ቆንጆ ሴት ስትመጣ አጠገብክ ቶሎ መሸነፍ የለብህም። ሊሆን የሚገባው like እንዴት ብዬ ላስረዳክ? Sorry ይቅርታ፣ duty ላይ ሆኜ ሳቄ እንዴት ይመጣል? ዋናው ነገር ማመን ያለብህ ነገር ራስህን መውደድ፣ ከምንም በላይ ራስህን መውደድ አለብህ። ማንም ሄደ መጣ በህይወትክ አንተ ነክ የህይወትክ ዋናው character። በቃ ሴቶች መጡ ሄዱ ከህይወትክ ሊገርምክ አይገባም። ዋናው character አንተ ስለሆንክ አንተን የወደደክ ያከበረክ አብሮክ እስከ መጨረሻው ይቆያል። በተረፈ ትቶክ የሄደን ሰው never ትቶክ ከሄደ ሰው ጀርባ ማልቀስ የለብህም። እሱን እየተከተልክ ማልቀስ የለብህም። ዋናው የህይወትክ ዋናው main character
እምባ እኮ አልቆም ብሎ ስላስቸገረኝ ነው። እንዴት አድርጌ ላቁመው? እሱ ላይ ነው መድኃኒቱን የምፈልገው።
Yeah፣ ምክንያቱም ሰዎችን expect አታርግ፣ ከሰዎች ምንም አትጠብቅ። አንተ ብቻህን ብቁ ነክ፣ ያለማንም ብቻህን በቂ ነህ። ገባክ? ለመደሰት ግዴታ ሴት ልጅ ከጎንህ መሆኑ የለበትም። ሴት ሆነ ወንድ፣ በቃ አንተ ብቻህን በቂ ነህ። የህይወትህ ዋና ባለቤት፣ የህይወትህ ዋና character አንተ ስለሆንክ፣ አንተ ቋሚ ሆነክ ዋና ሆነክ እዚህ ጋር ሰዎች በህይወትህ ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ገባክ? ስለዚህ ሰዎች ሲሄዱ ከኋላቸው እየተከተልክ አታልቅስ። ተዋቸው ይሂዱ፣ ሌሎች ደግሞ ይመጣሉ። ሰዎች በህይወታችን መጥተው አስተምረውን ይሄዳሉ። የወደዱን እኛን በማንነታችን ከነ ማንነታችን ከነ ሁሉ ነገራችን የወደዱን ሰዎች እስከ መጨረሻ አብረውን ይቆያሉ። በተረፈ እኛ ሰዎችን እስካልቀየመን ድረስ ሰዎች ስለሄዱ ማልቀስ የለብንም። እሺ።
ብቸኝነቱ ግን አንገሽግሾኛል። አንቺ ባለፈውም አይቼሻለሁ። I think ትዳር አለሽ አይደለ? እንደዛ እያጣጣምሽ ትዳርን እየኖርሻት እኔም ብቸኝነት ይመችህ ማለት ይሄ ከትክክለኛ ዶክተር የሚወጣ አንደበት።
ልንገርህ፣ ትክክለኛውን ሰው እስከምታገኝ ድረስ ብቸኝነትን ካላጣጣምክ፣ ብቻውን መጀመሪያ ደስተኛ ያልሆነ ሰው ከጥንድ ስላገኘ like partner ስላገኘ ደስተኛ አይሆንም። መጀመሪያ እኔ ብቻዬን በጣም ደስተኛ ነበር። ከዛ ባሌ ወደ ህይወቴ መጣና ህይወቴን more አጣፈጠው። 50% ከኔ 50% ከሱ፣ አንድ ላይ 100% ደስተኛ ሆነን ማለት ነው። መጀመሪያ ግን ደስተኛ ካልነበርኩ በህይወቴ ባል ስለመጣ ወደ ህይወቴ ደስተኛ መሆን አልችልም። እኔ መጀመሪያ ብቻዬን ደስተኛ ነበርኩ። ከዛ ባሌ ሲመጣ ህይወቴ ላይ ደስታዬ ላይ ደስታ ጨመረ። እኛ ግን ችግራችን ዜሮ ደስተኛ ሳንሆን ሌሎች ሰዎች ወደ ህይወታችን መጥተው ደስታ ይዘውልን የሚመጡ ስለሚመስለን ነው።
አቡቴ
ሰዎች ወደ እኛ ህይወት ደስታ ይዘው አይመጡም።